It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የዩቲዩብ ቻናል subscribe አድርጉና በቤተሰብነት ተቀላቀሉን። የደውል ምልክቱን ተጭናችሁ አዳዲስ ስፖርታዊ መረጃዎችን ስናወጣ መልእክት እንዲደርሳችሁ አድርጉ። Like በማድረግ ሊንኩንም ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር መድረስ እንዲችል አሁንም ማገዛችሁን ቀጥሉ። እንዲህ ባለ መንገድ ስለምታበረቱን፣ አቅም፣ ጉልበት፣ ድጋፍ ስለምትሰጡን እጅግ የላቀው ምስጋናችን ይድረሳችሁ እንላለን። ከልብም እናመሰግናለን። ደግሞ በዚህ ሰዓት በዚህ ዕለት ዳግም እናንተን ስላገኘናችሁ እጅግ በጣም አድርገን እናመሰግናለን። ለመላው ኢትዮጵያውያን፣ ለመላው አፍሪካውያን ጭምር እንኳን ለታላቁ የአድዋ የድል በዓል አደረሳችሁም እንላለን። በዚህ ሰዓት የተለያዩ ስፖርታዊ መረጃዎችን ወደ እናንተ እናደርሳለን። በተለይ ትላንትና የተደረጉት ሁለት የስፔን ፕሪሜራ ሊጋ ጨዋታዎች በዘንድሮ የውድድር ዓመት የስፔን ፕሪሜራ ሊጋን ዋንጫ ማን ነው የሚያሸንፈው? ሪያል ማድሪድ፣ ባርሴሎና ወይስ አትሌቲኮ ማድሪድ የሚለውን ለመመለስ በክለቦቹ መካከል ያለው የነጥብ ልዩነት ነገሮችን አዳጋች፣ ፈታኝ አድርጎብን ቆይቷል። ታዲያ ከሶስቱ ክለቦች መካከል ሁለቱ ትላንትና ጨዋታቸውን አድርገው ነበር። አትሌቲኮ ማድሪድ ተጋጣሚውን ሲያሸንፍ፣ ሪያል ማድሪድ ደግሞ በሪያል ቤቲስ 2-1 በሆነ ውጤት ተሸንፏል። ሪያል ማድሪድ እያቃተው ነው። መሪነቱን አሳልፎ ለባርሴሎና መስጠት ብቻ ሳይሆን አሁን ከአትሌቲኮ ማድሪድም ለማነስ ተገዷል። በክለቦቹ መካከል የነበረው የነጥብ እኩያነትም አሁን ወደ መበላለጥ ተቀይሯል። ምናልባት ደግሞ ዛሬ ባርሴሎና ተጋጣሚውን የሚያሸንፍ ከሆነ በባርሴሎናና በሪያል ማድሪድ መካከል የ3 ነጥብ ልዩነት ሊፈጠር ግድ ይሆናል። ስለዚህ የሪያል ማድሪድ የትላንትናውን ጨዋታ በመሸነፍ ማጠናቀቅ የስፔን ፕሪሜራ ሊጋ የዋንጫ ፉክክር ላይ ሪያል ማድሪድ የሚኖረውን የማሸነፍ ጉልበት፣ የሚኖረውን የማሸነፍ አቅም ያሳሳበታል ተብሎ ነው እየተገመተ የሚገኘው። ግን ሪያል ማድሪድ ለምንድን ነው በስፔን ፕሪሜራ ሊጋ የነበረውን ጠንካራ አቋም፣ እንደውም ከተወሰኑ ሳምንታት በፊት እኮ በባርሴሎና ላይ ይነሱ የነበሩ ጥያቄዎች ነበሩ። ባርሴሎና በአውሮፓ ቻምፒዮንስ ሊግ ላይ ጥሩ ሆኖ ለምንድን ነው በስፔን ፕሪሜራ ሊጋ ወይም በላሊጋው ላይ የሚያቅተው? ለምንድን ነው ይህንን የቻምፒዮንስ ሊግ ብቃቱን ላሊጋ ላይ የማናየው? ለምን ሪያል ማድሪድ በላሊጋው ከባርሴሎና በዚህን ያህል የነጥብ ልዩነት የደረጃ ሰንጠረዡን መምራት ቻለ የሚል የመገረም ጥያቄ ይቀርብ የነበረው በቻምፒዮንስ ሊግ የምናየውን ባርሴሎና ለምን በላሊጋው አላየንም ብለን ነው እንጂ ሪያል ማድሪድ እንዲህ ባለ መንሸራተት ውስጥ ገብቶ ብልጫን ለባርሴሎና ብልጫን ለአትሌቲኮ ማድሪድ ይፈቅዳል ብሎ የምንገምትበት እድልም ፍንጭም አልነበረንም። ነገር ግን አሁን እየሆነ ያለው የካርሎ አንቼሎቲ ሪያል ማድሪድ በላሊጋው በደንብ እየተቸገረ፣ እየተፈተነ፣ ምናልባትም የላሊጋው ሻምፒዮን የመሆን እድሉንም እያጠበበ ሊመጣ እየተገደደ ነው። አሁን እየሆነ ያለው ያ ነው። አትሌቲኮ ማድሪድ በማሸነፉ ቀጥሏል። ባርሴሎና በላሊጋውም ጭምር ወደ ጥሩ ብቃት እየተመለሰ ነው ያለው። በተለይ ደግሞ ዛሬ ጨዋታውን ሲያደርግ የሚያሸንፍ ከሆነ ከሪያል ማድሪድ ጋር የሚኖረውን የነጥብ ልዩነት ወደ 3 ከፍ ያደርጋል። በእኩል ነጥብ ላይ ነበሩ። አሁን ትላንት ሪያል ማድሪድ ተሸንፏል። ባርሳ ካሸነፈ በ3 ነጥብ መብለጥ ይችላል ነው። ስለዚህ ይሄ የሪያል ማድሪድን የላሊጋ ሻምፒዮን የመሆን እድል ያሳሰዋል ነው። ግን ትላንት ምን ሆነ? ትላንትና የሆነውን ነገር በምናነሳበት ሰዓት ላይ የመጀመሪያው በጣም ብዙ ሰዎች የሚሰጡት አስተያየት፣ በትክክልም ደግሞ በቡድኑ ላይ ክፍተት ፈጥሯል ብለን ልንናገር የምንችለው የዳኒ ሴባዮስ አለመኖር ነው።
እንግዲህ በሪያል ማድሪድ በኩል የመሀል ሜዳ ተጫዋቾች ላይ አሰልጣኝ ካርሎ አንቸሎቲ የአማራጭ እጥረት አለባቸው ተብሎ አይገመትም። ምክንያቱም እዛ ቦታ ላይ በጣም ብዙ ተጫዋቾች አሏቸው። ነገር ግን በቅርቡ ሁላችንም እንደምናውቀው ጁድ ቤሊንግሃም ያው ቅጣት ተጥሎበታል። ከዛ በተጨማሪ ደግሞ ፌዴ ቫልቬርዴ በጉዳት ምክንያት ከሜዳ ለመራቅ ተገዷል። እንደነዚህ ያሉ የተጫዋቾች አለመኖር ላይ በተወሰነ ደረጃ በሜዳው ላይ ለሪያል ማድሪድ መረጋጋትን የሚፈጥር የነበረው፣ በተወሰነም ደረጃ ደግሞ በጣም ብዙ ሰዎች ተስማምተው ሲናገሩት የነበረው ከቶኒ ክሮስ ያገኙ የነበረውን አይነት አገልግሎት ከዳኒ ሴባዮስ እያገኙ ነው ይባል ነበረ ሪያል ማድሪዶች። ስለዚህ ይሄ የመሃል ሜዳ የመረጋጋትን አቅም የሚፈጥርላቸው ዳኒ ሴባዮስ የሚባለው ተጫዋች በትላንትናው ጨዋታ ላይ አልነበረም። በዚህ ልጅ አለመኖር አሰልጣኝ ካርሎ አንቸሎቲ አንድም በጨዋታው ላይ ወደ 4-4-2 የጨዋታ ቅርጽ ለመምጣት የተገደዱበት፣ እንደዚሁም ደግሞ እዛ ቦታ ላይ ቹዋሚኒንና ሉካ ሞድሪችን ለመጠቀም የተገደዱበት ነው። ስለዚህ ሴባዮስ በሌለበት በነ ሉካ ሞድሪች እና በነ ቹዋሜኒ የሪያል ማድሪድ እንቅስቃሴ የመሃል ሜዳው ላይ የበላይ የመሆን ጥረት ተሳክቶ ነበር ወይ ብንል ሪያል ማድሪድ ሲቸገር፣ ሪያል ማድሪድ ሲታገልና ፈተና ሲሆንበት ነው እያየነው። ምክንያቱም dictate ሲያደርግ የነበረው የሪያል ማድሪድ የመሃል ክፍል አልነበረም። ጨዋታውን dictate ሲያደርጉ የነበሩት በተቃራኒው የሪያል ቤቲስ ተጫዋቾች ናቸው። ስለዚህ የመጀመሪያው መነሳት ያለበት ወይም ሊነሳ የሚገባው ሁለት ነገር፣ አንደኛው ዳኒ ሴባዮስ በሪያል ማድሪድ ቤት ውስጥ ምን ያህል ወሳኝ እና አስፈላጊ ተጫዋች እየሆነ መምጣቱን፣ ሁለተኛው ደግሞ እሱ በሌለበት የመጫወት እድል ያገኙት እነ ቹዋሜኒና እነ ሉካ ሞድሪች የመሃል ሜዳ ቁጥጥር ላይ የጨዋታውን አጠቃላይ እንቅስቃሴ ከመቆጣጠር ጋር ተያይዞ የነበረባቸውን ክፍተት በደንብ አድርጎ ያሳያል ነው። ይሄ አንደኛው ጉዳይ ነው። ሁለተኛው በሪያል ማድሪድ ቤት ውስጥ መነሳት ያለበት ከሪያል ማድሪድ ሁለተኛ ተመራጭ የሚባሉ ተጫዋቾች አሉ። ዋና ዋና ወይም ቡድኑ ትልልቅ ጨዋታዎችን በሚያደርግበት ሰዓት ላይ በአሰልጣኙ ታምኖባቸው የመጀመሪያ ተሰላፊነት እድል የሚሰጣቸው ተጫዋቾች አሉ። እንዲሁም ደግሞ እነዚህ ዋነኛ የሚባሉ ተጫዋቾች በተለያየ ምክንያት መጫወት ሳይችሉ ወይም በጨዋታ ላይ ጉዳት ሲያጋጥማቸው ወይም ድካም ገጥሟቸዋል ተብሎ ሲታሰብ ወይም for any tactical reason ሁለተኛ እድል ተሰጥቷቸው የሚገቡ the second string የሚባሉ ደግሞ ተጫዋቾች አሉ። እነዚህ ተጫዋቾች ባለፈው ከሪያል ሶሴዳድ ጋር በኮፓ ዴል ሬይ ሲጫወቱ performed good፣ በጣም ጥሩ እንቅስቃሴ አሳዩ። ጎል አስቆጠሩ። ለሪያል ሶሴዳድ እና ለሪያል ማድሪድ ጨዋታ የሪያል ማድሪድ ደጋፊዎችን ያስደሰተ እንቅስቃሴ ሲያሳዩ አሰልጣኝ ካርሎ አንቸሎቲ ለእነዚህ ልጆች ከከዚህ በፊቱ ይልቅ ጨመር ያለ ወይም በዛ ያለ የመጫወትን እድል መስጠት እንዳለባቸው ሲገለጽ ነበረ። እያነሳን ያለነው ስለ እንደነ ኤንድሪክ አይነት ተጫዋቾች ነው። ብራዚላዊ ኤንድሪክ በዛ ጨዋታ ላይ እንዴት ያለ እንቅስቃሴ እንዳሳየና ካርሎ አንቼሎቲም የልጁን እንቅስቃሴ እንዴት ባለ ቃል ሲያሞካሹት እንደነበረ ሁላችንም እንደምናስታውሰው ነው። ከሱ በተጨማሪ ደግሞ አንድሬ ሉኒንም በጣም ጥሩ እንቅስቃሴ ተጫውቷል። እንደነዚህ ያሉ the second string የሚባሉት ከዋና ዋናዎቹ ተጫዋቾች ቀጥሎ ለሪያል ማድሪድ ተጠሪ ናቸው የምንላቸው ወይም ተመራጭ ናቸው የምንላቸው አይነት ተጫዋቾችን ማለት ነው። እና እነዚህ ተጫዋቾች በትናንትናውም ጨዋታ ላይ የመጀመሪያ ተሰላፊነትን እድል ዋናዎቹን ገፍተው ማግኘት አልቻሉም። ነገር ግን ሪያል ማድሪድ 2-1 በሆነ ውጤት እየተመራ ሪያል ማድሪድ ጎል አስቆጥሮ አቻ መሆን፣ ተጨማሪ ጎል አስቆጥሮ ጨዋታውን ማሸነፍና ከአትሌቲኮ ማድሪድ ላለማነስ፣ በባርሴሎና ይበልጥ ላለመበለጥ የሚያደርገው ጥረት ተጋግሎ እየቀጠለ ባለበት ሰዓት ላይ ኪሊያን ምባፔን አስወጥተው ኤንድሪክን አስገቡት። ይሄ የሆነው 72ኛው ደቂቃ ላይ ነው። ስለዚህ በዛ የኮፓ ዴል ሬይ ጨዋታና ኤንድሪክ ያሳዩት እንቅስቃሴ አንቼሎቲ ላይ ተጽዕኖ ፈጥሯል ወይስ አልፈጠረም የሚል ሙግት የሚል ክርክርን ፈጠረ። ይሄ አንዳንዶቹ የሚያነሱት ነገር ምንድን ነው? ኪሊያን ምባፔ ባለፉት 2 ቀናት ልምምድ አልሰራም። ይሄ ከጥርስ ህመም ጋር በተያያዘ የሕክምና ክትትል ያደርግ ስለነበረ በ2 ቀናት የሪያል ማድሪድ የዋናው ቡድን የልምምድ ፕሮግራም አልፎታል፣ እዛ ላይ አልተገኘም። ስለዚህ ይሄ የፈጠረውን ተጽዕኖ በሜዳ ላይ እንቅስቃሴው ደካማ መሆን ስላስተዋሉ አሰልጣኝ ካርሎ አንቸሎቲ እምባፔን አስወጡት እንጂ በበቀደሙ እንቅስቃሴ ኤንድሪክ አሳምኗቸው ከእምባፔ ይልቅ ከ72ኛው ደቂቃ በኋላ እሱ ይሻላል ብለው አይደለም የሚሉ ሰዎች አሉ። ሌላው ደግሞ ቅልቅል ነው ነው የሚሉት። የኤምባፔ 2 ቀን ልምምድ አለመስራት ሲደመር የኤንድሪክ በሪያል ሶሴዳዱ ጨዋታ ኮፓ ዴል ሬው ላይ በጣም ጥሩ መሆን አሰልጣኝ ካርሎ አንቸሎቲ ለተጫዋቹ የመጫወትን እድል እንዲሰጡት አድርጓል ነው። ነገር ግን ኤንድሪክ ተቀይሮ ከገባ በኋላ ምን አደረገ? ወደ ሁለት የሚደርሱ ሙከራዎችን ነው ያደረገ። ሁለቱም ያን ያህል ጠንካራ፣ ሪያል ቤቲስን የሚያሰጋ፣ ሪያል ማድሪድን ደግሞ የሚያነቃቃና የሚያበረታታ ሙከራ ነው ብሎ ለማሰብ የሚከብዱ ናቸው። ስለዚህ እንደነዚህ ያሉ የተጫዋቾች በተለያየ ምክንያት የተሟላ አገልግሎት አለመስጠታቸው፣ ሁለተኛ ተመራጭ የሚባሉ ተጫዋቾችም የተሰጣቸውን እድል በበቀደሙ የኮፓ ዴልሬ ጨዋታ ልክ ሜዳ ላይ ለመተግበር መቸገራቸው የሪያል ማድሪድን የትላንትና ውጤት የሽንፈት እንዲሆን አድርጎታል ነው። ሌላው ሪያል ማድሪድ ለምንድን ነው ብዙ ወይም ተደጋጋሚ ፍጹም ቅጣት ምት የሚሰጥበት ነው። ትናንትና ሪያል ቤቲስ ሁለት ጎል ሲያስቆጥር ኢስኮ ያስቆጠረው ጎል በፍጹም ቅጣት ምት ሪያል ማድሪድ ላይ እየገባ ነው። የቀድሞ የሪያል ማድሪድ ተጫዋች ነው ኢስኮ። ለሪያል ቤቲስ ፍጹም ቅጣት ምት ተሰጠ፣ እሱን መታና ወደ ጎልነት ቀየረ። ሪያል ማድሪድ ባለፉት አራት የላሊጋ ጨዋታዎች ሶስት ፍጹም ቅጣት ምቶች ተሰጥቶበታል። ስለዚህ ሪያል ማድሪድ እንደሚያወራ ወይም በተደጋጋሚ በሚያወጣቸው መግለጫዎች እኔ ላይ ዳኞች እያሴሩ ነው ወይም ዳኞች manipulate እየተደረጉ ነው፣ በሆነ አካል እየተመሩ ሪያል ማድሪድን እየበደሉ ሪያል ማድሪድን እየጨቆኑ ነው እንደሚለው ነው ወይንስ የትናንትና ፍጹም ቅጣት ምት fair ነው፣ ፍትሃዊ ነው የሚል ጥያቄን ማንሳት ይገባል። በቁጥር ደረጃ ግን ካስቀመጥነው ባለፉት አራት ጨዋታዎች ሶስት የፍጹም ቅጣት ምቶች ተሰጥቶበታል። እንደውም ሪያል ቤቲሶች ትናንትና ሌላ ተጨማሪ ፍጹም ቅጣት ምት ሊሰጠን ይገባ ነበረ የሚል ጥያቄን ያነሳሉ። እንዲሁም ደግሞ ሮድሪጎ በቀይ ካርድ ከሜዳ መውጣት ነበረበት፣ እድለኛ ነው ቢጫ ካርድ ብቻ ስላየ ይላሉ። ነገር ግን ሪያል ማድሪድ ከተበድያለሁ ወይ manipulation አለ ዳኞች ላይ፣ ዳኞችን የሚመራ፣ ዳኞችን በሪያል ማድሪድ ላይ ያስነሳ አካል አለ ከሚለው ማስረጃ ካልቀረበበት ተሰምቶናል ብለው ብቻ ከሚያቀርቡት ስሞታቸው ወጥተው ለምንድን ነው ተጫዋቾቻችን እንዲህ ያለውን ፍጹም ቅጣት ምት የሚያሰጥ ጥፋት የሚያጠፉት? ለዳኞቹም ቢሆን ለምንድን ነው እድል የሚሰጡት? አንዳንድ ጊዜ ከአቅም ማነስ ወይም የጉብዝና መውረድ ሲያጋጥም ተጫዋቾች ጥፋት ለመስራት ይገደዳሉ። በሌላ በጉብዝና ሊመክቱት ሳይችሉ ሲቀሩ ጥፋት ለማጥፋት ይገደዳሉ። ለምሳሌ ቢያንስ ቢያንስ ብዙ ሰዎች ትላንትና የሪያል ማድሪድንና የሪያል ቤቲስን ጨዋታ አይተውት ከሆነ ሪያል ማድሪድ ላይ የተሰጠው ፍጹም ቅጣት ምት ሪያል ማድሪድ እንደሚለው አይ እውነትም ይበደላሉ የሚል ስሜትን የፈጠረ አይደለም። ፍጹም ቅጣት ምቱ በእኔ እምነት በጣም ተገቢ ነው። እናንተም የተለየ አቋምና ስሜት ይኖራችኋል ብዬ አልገምትም። ግን ሪያል ማድሪድ ሊያስብበት ይገባል። አሁንም ግፋ ቢል ባርሴሎና ዛሬ ቢያሸንፍ ቢበለጥ በ3 ነጥብ ነው። ከዚህም በኋላ ሊደርስ የሚችልበት እድል አለ። ከዚህም በኋላ ሊደርስ የሚችልበትን እድል ግን እንደነዚህ ያሉ የፍጹም ቅጣት ምት ውሳኔዎችን የሚያሰጡ ጥፋቶች ተጫዋቾቻቸው እያጠፉ ይህንን ሻምፒዮን የመሆን ህልማቸውን ማሳካት የሚችሉበት እድል በጣም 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 አስቸጋሪ ነው የሚሆነው ወይም ጠባብ ነው የሚሆነው። ሌላው መነሳት ያለበት ነጥብ ሪያል ማድሪድ ለምንድን ነው ከሜዳ ውጪ ሲጫወት የሚቸገረው፣ የሚፈተነው ነው። እንግዲህ ሪያል ማድሪድ በሜዳው በነማን ተቸገረ? የመጀመሪያው አስደንጋጭም የሚያደርገው እውነቱን ይሄ ይመስለኛል። ትላንትና በሪያል ቤቲስ ተሸንፏል። ከዛ በፊት ከኤስፓኞል ጋር ሲጫወት፣ ከዛም እንደገና ደግሞ ከኦሳሱና ጋር ጨዋታቸውን ሲያደርጉ በእነዚህ ሶስት በላሊጋው ላይ በአቅም ደረጃ የሪያል ማድሪድ እኩያ ብለን ልንጠራቸው የምንቸገራቸው፣ እንግዲህ ከሶስቱ ደግሞ ከወገብ በታች ሁለቱ ከወገብ በታች ናቸው። ሪያል ቤቲስ ነው ትንሽ የተሻለ ሊሆን የሚችለው፣ ትላንትና ያሸነፈው ቡድን ማለት ነው። ስለዚህ በእንደነዚህ ያሉ ቡድኖች ሜዳ ሄዶ ሪያል ማድሪድ ሙሉ 3 ነጥብ ማግኘት ሳይችል ቀርቶ እንዴት ነው ከአትሌቲኮ ማድሪድ እና ከባርሴሎና ጋር በመፎካከር ዋንጫውን ሊያነሳ የሚችለው? ይሄንን በቅርብ እየተበላሸ ያለውን away form ኡን ማስተካከል ግዴታው ነው። አለበለዛ ነገሮች በጣም እጅግ በጣም አስቸጋሪ ይሆናሉ ነው። አትሌቲኮ ማድሪድ የሪያል ማድሪድን ውጤት አውቆ ገብቶ ጨዋታውን አሸንፈዋል። አሁን ሪያል ማድሪድን በልጦታል። የደረጃ ሰንጠረዡን ባርሴሎና እስኪጫወትና የባርሴሎና ውጤት እስኪታወቅ ድረስ የዲየጎ ሲሞኒው አትሌቲኮ ማድሪድ በአንደኝነት እየመራ ይገኛል። ነገር ግን ሪያል ማድሪድ እነዚህንና ሌሎች ጉዳዮችን ካላስተካከለ በስተቀረ ያው በጣም ይቸገራል፣ በጣም እጅግ በጣም ይፈተናል ብለን እናስባለን። ሁለተኛው የዚህ ሰዓት ወሬ መሆን ያለበት እንግዲህ በተወሰነ ደረጃ መረጃዎቹን ሰምታችኋቸው ሊሆን ይችላል። የእግር ኳስ የዳኝነት ሕጎች አሉ፣ laws of the game የምንላቸው ብዙዎቻችን የምናውቃቸው። እንደውም አንዳንድ ባለሙያዎች ምን ይላሉ? እግር ኳስን ከሌሎች ስፖርቶች ሁሉ ምናልባትም ከዕለት ተዕለት ሕይወትም ሁሉ ለመረዳት ቀላል የሚያደርገው እግር ኳስን የሚወዱ ሰዎች የእግር ኳስን ሕግ ጠንቅቀው የሚያውቁ መሆናቸው ነው። ምን ሲጠፋ ምን ቅጣት እንደሚከተል ተመልካቹም ያውቃል፣ ከዳኛው እኩል ይሟገታል። ሕጉ የሚለው ይሄንን ነው ብሎ ሀሳብ መስጠት የሚያስችል መረጃ የሚያስችል እውቀት አለው በጣም ብዙ ሰው። ስለዚህ እንደነዚህ ያሉ መረጃዎች በየጊዜው በሚቀያየሩ ሕጎችም ደግሞ መቀየራቸው በጣም ትልቅ ዜና ይሆናል። መቀየራቸውን በተመለከተ በጣም ውይይት ይደረጋል። አዳዲስ ሕጎች ሲወጡ የእግር ኳስ ወዳጆች ስቴዲየም የሚገቡ፣ የእግር ኳስ ወዳጆች ጨዋታዎችን በቴሌቪዥን የሚያዩ በሙሉ ሕጎች እኮ ተቀይረዋል፣ አዲስ ነገር እኮ መጥቷል፣ አዲሱ ሕግ ይህንን ነው የሚለው፣ እንዴ በአዲሱ ሕግ መሰረት ይሄ እየተባለ ክርክር ይደረጋል። እና አሁንም ትላንትና የተሰማው የእግር ኳስ የሕግ ለውጥ ምናልባት ከመጪው የዓለም የክለቦች ዋንጫ አለ በአሜሪካን ሀገር የሚደረግ፣ ከዛን ጊዜ ጀምሮ በትልልቅ ክለቦች መካከል በሚደረግ ጨዋታ ላይ ተግባራዊ ይደረጋል ተብሎ ነው የሚጠበቀው። ይሄ ሰኔ ላይ ተግባራዊ መደረግ የሚጀምረው አዲሱ ሕግ ሰዓት ማባከንን ለማስቀረት ሲባል የወጣ ነው። ግብ ጠባቂዎች ቡድናቸው እየመራ ከሆነ ወይም ቡድናቸው በአቻ ውጤት ደስተኛ የሚሆን ተጠቃሚ የሚሆን ከሆነ ኳስን በያዙ ጊዜ ኳሷን አቅፈው መሬት ላይ ተኝተው ሰዓት ያባክናሉ። አንዳንዴ እስከ 20 ሰከንድ፣ እስከ 30 ሰከንድ ኳሱን እንደገና ለማስጀመር ሲፈጁ ይታያል። 30 ሰከንድ በጣም ብዙ ነው። 20 ሰከንድ በጣም ብዙ ነው። በእግር ኳሱ የሚመከረው እስከ 6 ሰከንድ እስከ 8 ሰከንድ ሆኖ ተጨማሪ 22 ሰከንዶችን አንዳንድ ጊዜ ካሶቴኒን በማስተካከል ሊሆን ይችላል። አንዳንድ ጊዜ ከኳስ ጋር ተኝተው ረጅም ጊዜ በመውሰድ ሊሆን ይችላል። በጣም ብዙ መንገዶችን እየተጠቀሙ ሰዓት ያባክናሉ። ይሄ ለእግር ኳስ ተመልካች አሰልቺ ስሜትን የሚፈጥር፣ የመሰልቸት ስሜትን የሚያመጣ፣ እንደዚሁም ደግሞ በእግር ኳስ ከ90 ደቂቃ ውስጥ የምናየውን የጨዋታ እንቅስቃሴ የሚያሳንስ፣ የሚገድብ ነው። ምንም እንኳን ባለፈውም ስናነሳ እንደነበረው በዘንድሮ የውድድር ዓመት በእንግሊዝ ፕሪሚየር ሊግ ላይ የጨዋታው ርዝመት በዘንድሮ የውድድር ዓመት በጣም የተሻለ ሆኗል። ወደ 57 ደቂቃ አካባቢ፣ ከ90 ደቂቃው 57ቱ ደቂቃ ነው በጨዋታ የሚያልፈው። ሌላው የሚባክን ነው። እንደ በረኞች መተኛት ሊሆን ይችላል። ሌሎች አጋጣሚዎችም የጊዜ መባከንን ያመጣሉ ነው። ስለዚህ አሁን የ International Football Association Board የሚባል አለ። የእግር ኳስ ጨዋታን ሕጎች የሚያወጣ፣ አዳዲስ ሕጎችን ሊያወጣ ይችላል። ነባር ሕጎችን ሊያሻሻል ይችላል። እንደዚሁም ደግሞ በጣም ብዙ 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 ነገሮችን እያጠና ጥናት ላይ መሰረት አድርጎ፣ ለምሳሌ በአንድ ወቅት አሰልጣኝ አርሰን ቬንገር ያሉትን ሁላችሁም ታስታውሳላችሁ። ለምንድን ነው ኳስ የግብ መስመሩን አልፋ በምትሄድበት ሰዓት ላይ ወይም የመስመር አልፋ በምትወጣበት ሰዓት ላይ የእጅ ውርወራ የምንለው፣ የመስመር ውርወራ የምንለው አለ አይደል? የመስመር ውርወራው እኮ የመስመር ውርወራ ለተሰጠው ቡድን ጥቅም ሳይሆን ጉዳት ነው ብለው ተነሱ አርሰን ቬንገር። ስለዚህ ይህንን ሀሳብ አሁን ያለው International Football Association Board፣ የእግር ኳስ ጨዋታን ሕግ የሚያወጣው አካል ማለት ነው፣ ያጠናዋል፣ ይመረምረዋል። ትክክል ሆኖ ካገኘው okay፣ እንደዚህ ያለውን ነገር እንዴት ላስተካክለው ብሎ የራሱን የማስተካከያ ሀሳቦች ወይም አዳዲስ አሰራሮችን ይዞ ሊመጣ ይችላል። ለምሳሌ በወቅቱ ቬንገር recommend ያደረጉት የእጅ ውርወራ በእጅ መወርወር ይቅርና ኳስን አስቀምጦ በመጀመር በእግር የመጫወትን እድል በመስጠት ብንቀይረው የተሻለ ነው፣ ያንን ቡድን አልጎዳነውም የሚል ሀሳብ አላቸው። በእጅ ሲሆን ለመስጠት በጣም አስቸጋሪ ነው የሚሆነው። በእጅ ሲሆን ያኛው ከጨዋታ ውጪ ሆኖ ነው የሚወረውረውና የቁጥር ብልጫም በተቀጣ በምንለው ቡድንም ይወሰድበታል ነው የቬንገር argument። አሁን ደግሞ ወደ ተነሳንበት ነጥብ ስንመለስ የህግ ለውጥ ማድረግ ያስፈለገው ግብ ጠባቂዎች ኳስ ይዘው የሚያባክኑትን ሰከንድ ወይም ጊዜ ለመገደብና ያንን ለመቆጣጠር ነው። ይበልጥ እንዲጎዱ፣ ይበልጥ ጥንቃቄ እንዲያደርጉ፣ ሰዓት ማባከን አዋጭ ዘዴ እንዳይሆን ለማድረግ ነው ይሄ ህግ እንዲለወጥ የተፈለገው። ከዚህ በኋላ ለምሳሌ ሰኔ ላይ ደግሞ እንደገና ይሞከራል። እስካሁን ድረስ በተለያዩ ሀገራት ለምሳሌ በእንግሊዝ የታዳጊዎች ሊግ ላይ ተሞክሯል። በጣሊያን የታዳጊዎች ሊግ ላይ ተሞክሯል። በማልታ ደግሞ በዋናው ሊጋቸው ላይ ተሞክሯል። አዲሱ ህግ ሲሞከር ውጤታማ ሆኗል።
ሊያሰራ የሚችል መሆኑ ታምኖበታል። ስለዚህ በእነዚህ ሁለት ሀገራት ታዳጊዎች ሊግ ላይ፣ በማልታ ዋና ሊግ ላይ ከተሞከረ በኋላ ነው የዓለም የክለቦች ዋንጫ ላይ የሚተገበረው ከሰኔ ጀምሮ ማለት ነው። ስለዚህ ይህ ህግ የሚለው ምንድን ነው? ግብ ጠባቂዎች ኳስ ይዘው መቆየት የሚችሉት 8 ሰከንድ ነው። አሁን ይህንን በምንነግራችሁ ሰዓት ላይ በእርግጠኝነት ከዚህ በፊትም እንደዚህ ያለ ህግ እኮ ነበረ፣ ከዚህ ሰከንድ በላይ ከሆነ ተጫዋቾች፣ ግብ ጠባቂዎች ይቀጣሉ እኮ፣ የኳስን እንደገና የጨዋታን እንደገና መጀመር አዘገየህ ተብለው እኮ ይቀጣሉ፣ ካርድ ያያሉ። ህጉም ላይ ደግሞ በነገራችን ላይ indirect free kick ዳኛው መስጠት ይችላሉ ነው። አሁን indirect free kick ምን ያህል ጊዜ ተሰጥቷል? ብዙዎቻችን ህጉ እንዳለ ላናውቅ ሁሉ እንችላለን። ምክንያቱም ሲተገበር በተደጋጋሚ ስላላየን ዳኞች የሚቀናቸው የሰዓት አባክኗል ያሉትን ግብ ጠባቂ ካርድ በማሳየት ሲቀጡ ነበር እስካሁን ድረስ። ከዚህ በኋላ ግን ልክ አንድ ግብ ጠባቂ ኳሷን ያዛት። እሱ ኳሷን ከያዘ በኋላ ዳኛው እጁን ወደ ላይ ያሳያል። ምንድን እያለው ነው? ሰከንዱን መቁጠር ጀምሬያለሁ እያለው ነው ለግብ ጠባቂው። ያንን ሰከንድ ቆጥሮ ሲጨርስ እጁን ያወርዳል። 5 ሰከንድ ከወረደ በኋላ ሁለተኛውን ሲያወጣ 3 ሰከንድ ነው የቀረው ማለት ነው ግብ ጠባቂው። ከዛች 8 ሰከንድ የሚያልፍ ከሆነ ዳኛው የማዕዘን ምት የመስጠት መብት ተሰጣቸው ከአሁን በኋላ። ስለዚህ ኳስ የያዘ ግብ ጠባቂ ከ8 ሰከንድ በላይ ኳሷን ይዞ የሚቆይ ከሆነ ለዛ ቡድን ኮርና ይሰጥበታል ማለት ነው። አሁን ይህንን በደንብ በጥንቃቄ ማስተዋል ይገባል። አንድ፣ ለመተግበር አይከብድም የሆነን ለመናገር። ሁለተኛ ደግሞ አሁን አሁን ለምሳሌ አርሰናልን ውሰዱት። በዘንድሮ የውድድር ዓመት ከቆሙ ኳሶች በጣም ብዙ ጎሎችን ያስቆጥራል። የአርሰናል ደጋፊዎች እኮ ቡድናቸው የማዕዘን ምት ሲያገኝ ፍጹም ቅጣት ምት የተገኘ ያህል የመደሰት ስሜት፣ የሆነ ውጤትን በጉጉት የመጠበቅ አይነት ስሜት እኮ እየተፈጠረባቸው አይተናል። ምን ማለት ነው ይሄ? ከቆሙ ኳሶች ጎል የማግኘት የክለቦች የቡድኖች አቅም እየጨመረ እየጨመረ መጥቷል። ስለዚህ ሰዓት አባክነው ቡድኖች የማዕዘን ምት እንዲሰጥባቸው አይፈልጉም። ስለማይፈልጉ ሰዓትን የማባከንን አዋጭነት ከዚህ በኋላ አይቀበሉትም ማለት ነው። እንደማያዋጣ ነው መረዳት የሚጀምሩት። ስለዚህ በ5 ሰከንድ ውስጥ፣ በ6 ሰከንድ ውስጥ ጨዋታውን እንደገና በፍጥነት ለመጀመር ይገደዳሉ። እየተመሩም ቢሆን፣ እየመሩም ቢሆን፣ አቻ መውጣት ፈልገውም ቢሆን ክለቦች ይህንን ለማድረግ ይገደዳሉ። አለበለዛ የሚሸሹትን ጎል የማዕዘን ምት ተሰጥቶባቸው ሊያስተናግዱት ይችላሉ። ይህንን ሕግ ተግባራዊ ለማድረግ ቅድም እንዳልነው በእንግሊዝ የ20 ዓመት በታች ሊግ ላይ፣ በጣሊያን እንደዚሁ የታዳጊዎች ሊግ ላይ፣ በማልታ ደግሞ ዋና ሊግ ላይ ወደ 400 የሚደርሱ ጨዋታዎች ላይ ተግባራዊ ተደረገ። ለተጫዋቾቹ መገለጻ ተደርጎ ለግብ ጠባቂዎቹ ማብራሪያ ተሰጥቶ 400 ጨዋታዎች ላይ ሙከራ ሲደረግ በጣም በሚገርም ሁኔታ እንደማያዋጣ፣ ሰዓት ማባከን እንደማያዋጣ፣ ጣጣ ይዞ እንደሚመጣ፣ የማዕዘን ምት ተሰጥቶ ጎል ሊገባባቸው እንደሚችል በመስጋት ትልቅ ለውጥ መጣ። በእነዚህ ሙከራ በተደረገባቸው 400 ጨዋታዎች አራት ብቻ ነው የማዕዘን ምት የሚያሰጥ ጥፋት በግብ ጠባቂዎች የተፈጸመው። ያ ማለት ከ8 ሰከንድ በላይ ያዘገዩትና ዳኞቹ አዘግይተሃል ብለው የማዕዘን ምት የሰጡባቸው ከ400 ጨዋታ በአራቱ ብቻ ነው። ይሄ በጣም አንድ መቶኛ ማለት ነው። 1% ብቻ ነው ጥፋት መፈጸም የተቻለው። ስለዚህ እንዲህ ያለው improvement በዚህ ቁጥጥር፣ በዚህ አዲስ ሕግ በዋና ዋናዎቹ ሊጎች፣ በዋና ዋናዎቹ የብሔራዊ ቡድን ጨዋታዎችም ላይ ግብ ጠባቂዎች ይህንን ሰግተው እንዲህ ማድረግ የተዉ እንደሆነ እንጠቀማለን፣ አሪፍ ነው የሚሆንልን ብለው አስበዋል። ለዚህ ነው ለምሳሌ በጣሊያን ብቻ ብንወስድ ከ75% በላይ የሚሆኑ ጨዋታዎች ላይ ግብ ጠባቂዎች በ5 ሰከንድ ውስጥ ኳስን ከያዙ በኋላ እንደገና ጨዋታን አስጀምረዋል። ይህ ከ8 ሰከንድ፣ 6 ሰከንድ እንኳን አካባቢ አልሄደም። 5 ሰከንድ ላይ ጨዋታን እንደገና ያስጀመሩት፣ እጃቸው ላይ ያለውን ኳስ ወይም ተወርውረው የያዙትን ኳስ ቶሎ ወደ ጨዋታ ያስገቡት 5 ሰከንድና ከዛ ባነሰ ጊዜ ውስጥ ሆኗል። ከ75% በላይ የሚሆኑ ጨዋታዎች ማለት ነው። ይሄ በጣም በጣም አሪፍ ነገር ነው። በነገራችን ላይ ይህንን ሕግ ከወደዱት ሰዎች መካከል በሳቸው ዘመን የእሳቸው አይነት ዳኛ አላየንም የምንላቸው ጂያንሉጂ ኮሊና የሚባሉ ዳኛ አሉ። እንግዲህ በፊፋ የዳኞች ኮሚቴ የበላይ ናቸው። ስለዚህ እሳቸውን በዚህ ሕግ ዙሪያ ሀሳባቸውን ሰጥተዋል። እሳቸው በ18 ዓመት የዳኝነት ልምዳቸው በእርግጥ ሰዓት አባክነሃል ብለው indirect free kick ለየትኛውም ቡድን ሰጥተው አያውቁም። ቢጫ ካርዶችን ሰጥተው ያውቃሉ። ነገር ግን indirect free kick መስጠቱ በማዕዘን ምት መስጠት ጋር ስናነጻጽረው የማዕዘን ምቱ ይሄንን apply ለማድረግ በጣም ቀላል ነው፣ ምቹ ነው የሚሆነው። ጨዋታን ማየት ነው ተመልካችን ወደ ስቴዲየም የሚያስገባው። በሰዓት ማባከን ደጋፊዎችን ማሰልቸት የለብንም። ስለዚህ እዚህ ላይ የሚደረገው ቁጥጥርና የቁጥጥር ስርዓቱን ለማስተካከል የወጣው ይሄ አዲስ ሕግ በጣም አሪፍ እና እግር ኳስን የበለጠ የሚያዝናና ያደርገዋል፣ ወይም ተመልካቾች ብዙ ደቂቃዎችን ጨዋታ እያዩ እንዲያሳልፉ እድል የሚሰጣቸው ነው ብለዋል። ስለዚህ በጣም ታላቅ ዳኛ ናቸው የሚባሉት ኮሊናም በዚህ ሂደት ላይ ውይይትም ላይ ነበሩ። እዛ ውይይት ላይ ሀሳብ ሰጥተዋል። ተግባራዊ በተደረገው ላይ የራሳቸውን የሆነ ጥናትና ክትትል አድርገዋል። አዲሱ ሕግ ምን ለውጥ እንዳመጣ አይተዋል። ስለዚህ በዓለም ዋንጫው ላይ፣ የክለቦች ዓለም ዋንጫ ላይ ሰኔ በአሜሪካ ሲጀምር ይህንን ሕግ ተግባራዊ ሆኖ ታዩታላችሁ ነው። በነገራችን ላይ በዘንድሮ የውድድር ዓመት በእንግሊዝ ፕሪሚየር ሊግ በጣም በሚገርም ሁኔታ ሰዓት አባክናችኋል ተብሎ በዳኞች የተገሰጹ፣ በዳኞች ካርድ የተመዘዘባቸው በጣም ብዙ ብዙ ግብ ጠባቂዎች አሉ። በብዙ አጋጣሚዎች ይሄ ተስተውሏል። ከተወሰነ ጊዜ በፊት ቢያንስ በአንድ የውድድር ዓመት 10 ነው። ዘንድሮ ግን 30 ደርሷል። ይሄ በጣም ብዙ ነው። 10 የነበረው 15 ሆነ፣ 15 የነበረው 20 ሆነ፣ አሁን 30 ላይ ደረሰ። ስለዚህ ከዚህ በፊቱ ቅጣት ምንም ስጋት አልገባቸውም በረኞች። የሰዓት ማባከንን እንዳይፈሩ የሚያደርግ ነበር ሕጉ። አሁን ግን ቅድም እንዳልነው እየተሻሻለ የመጣው የክለቦች ወይም የተጫዋቾች ከቆሙ ኳሶች ጎል የማስቆጠር አቅም ሰዓት በማባከን የሚሰጠውን የማዕዘን ምት ግብ ጠባቂዎች እንዲፈሩት ስለሚያደርጋቸው ሰዓት ላለማባከን ከፍተኛ ጥረት ያደርጋሉ። ያኔ እግር ኳስም ተመልካችም ያተርፋሉ የሚል ነው thinking። ሰኔ ላይ ተግባራዊ ይደረጋል። ከዛ ደግሞ ወደ ዋና ዋናዎቹ ብዙዎቻችን ወደምንከታተላቸው ሊጎች ይመጣል ተብሎ ነው የሚጠበቀው። ከተወሰኑ ቆይታዎች በኋላ ደግሞ ሌሎች አዳዲስ መረጃዎችን ይዘን ዳግም እናገኛችኋለን። በያላችሁበት አሁንም አስደሳች ዕለትን ማሳለፋችሁን ቀጥሉ። በድጋሚ ለእኛ ለኢትዮጵያውያን እንደዚሁም ለመላው አፍሪካውያንና የጥቁር ሕዝቦች ኩራት ለሆነው ለታላቁ የድል በዓል ለአድዋ እንኳን አደረሳችሁ፣ እንኳን አደረሰን እንላለን። ይህንን channel subscribe አድርጉት፣ link ኡ ለሌሎች ማጋራታችሁንም ቀጥሉ። ሰላም ለእናንተ ይሁን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.